ሻሎም። በምድር ዙሪያ ለምትገኙ ለቅዱሳን በሙሉ ስሜ ፓስተር ደጀኔ ሀብታሙ ይባላል። በደብረ ዘይት ተልእኮ ለትውልድ ዋና መጋቢ ነኝ። ዛሬ ወደ እናንተ የመጣሁበት ዓላማ ምንድን ነው? ከዚህ በጀርባ የምትመለከቱት የተልእኮ ለትውልድ የማምለኪያ አዳራሽ ከተጀመረ ጥቂት ዓመታትን አስቆጥሮ ነበር። ነገር ግን እግዚአብሔር ረድቶን በአጭር ጊዜ ውስጥ እነዚህ የምታዩቸውን ኮለኖች እያቆምን እንገኛለን። በዚህ መሰረት ዛሬ ወደ እናንተ የመጣሁበት ትልቁ ሀሳብ ምንድን ነው? ይህ የምታዩት የማምለኪያ አዳራሽ 800 ካሬ ሜትር ላይ ያረፈ ነው። በጣም ለትልልቅ ስራዎች እየሰራን ያለነው አዳራሽ ነው። ለአገር አቀፍ ጾም ጸሎቶች እንዲሁም በተለያዩ በእግዚአብሔር መንግስት ስራ ላይ ሊሆኑ ለታቀዱ ለነዛ ስራዎች እየተሰራ ያለ የአምልኮ ስፍራ ነው። ሌሎችም በታሳቢነት በዚህ ቦታ ላይ ለጸሎት ስፍራ የሚሆኑ ፔንሲዮኖች፣ የእንግዳ ማረፊያዎች፣ ትልልቅ የሆኑ ፕሮጀክቶችን በዚህ ጋር አስበናል። So ዛሬ ለእናንተ የማሳውቀው ነገር ምንድን ነው? ወደኋላ ተመልሳችሁ 20 ዓመት 25 ዓመት አካባቢ በእግዚአብሔር መንግስት ውስጥ በተለይ በኢትዮጵያ ቤተ ክርስቲያን የነበሩ የአምልኮ ስፍራዎች ምን ይመስላሉ? በምን አይነት የማምለኪያ ስፍራዎች እግዚአብሔርን እናመልክ ነበር? የእግዚአብሔርን ቃል በምን አይነት ሁኔታ እንሰማ ነበር? ታውቃላችሁ ብዙዎቻችሁ የኢትዮጵያ ቤተ ክርስቲያን የአምልኮ ስፍራዎች ሸራ በመወጠር እንደዚሁ ቆርቆሮ በመምታት አሮጌ ነገሮችን በመጠቀም እግዚአብሔርን ስታመልክ እዛ ቦታ ላይ ደግሞ ስንጸልይ ቆይተናል። አሁን ሰዓቱ ደርሶ እግዚአብሔር ጊዜና እድልን ሰጠን፣ አጋጣሚን አመጣልን። ህንፃ ወደ መገንባት ወደ መስፋት በምድር ወደ ተባለልን ወደዛ ወደ ጸለይናቸው የጸሎት ፍጻሜዎች ደርሰናል እና እግዚአብሔር በገንዘብ ሲባርካችሁ ዓላማ አለው። እግዚአብሔር ገንዘብ ሲሰጣችሁ ዓላማ አለው። ያንን ገንዘብ ለግል ጉዳያችሁ ተጠቅማችሁበት ዘመናችሁ እንዲያልቅ ሳይሆን ነገ ለትውልድ የሚሻገሩ እግዚአብሔር የሚመለክበት ትውልድ እግዚአብሔርን የሚያውቅበት እንዲህ ታላላቅ የሆኑ ስራዎችን እንድሰሩበት ክርስቲያኖች እግዚአብሔር በገንዘብ ባርኳችኋል። ከዚህ ከጀርባ የምትመለከቱት ህንፃ እንደምታዩት በርካታ ኮሎኖችን አቁመናል። ወደ ፍጻሜ እየመጣን ነው። የመጀመሪያው ዙር የአምልኮ አዳራሽ ወደ ፍጻሜ እየመጣን ነው። ጣራ መግጠም ይቀረናል። ብሎኬቶች መደርደር ይቀራሉ እና አንዳንድ የ finishing ስራዎች ይቀራሉ። እግዚአብሔር በገንዘብ ባርኮኛል የምትሉ ክርስቲያኖች፣ እንዲሁም በእግዚአብሔር ቤት ቅናት ያላችሁ ሰዎች የአምልኮ ስፍራዎች አሁን የምታዩቸው አይነት መሆን የለባቸውም፣ መቀየር አለባቸው። እግዚአብሔርን በነጻነት በሰፊ ስፍራ ማምለክ፣ የእግዚአብሔርን ቃል መስማት አለብን የምትሉ ሰዎች አንድ ነገር ላስታውሳችሁ ፈልጋለሁ። እግዚአብሔር እጃችሁ ላይ ያስቀመጠውን ገንዘብ ለተለያዩ ለግል ጉዳዮቻችሁ ብቻ እንድታውሉት አይደለም፣ መንግስቱን እንድትሰሩበት ነው። ሁሉ በዘመን የተነሱ የእግዚአብሔር ሰዎች በዳዊት ዘመን ብታዩ፣ በሰለሞን ዘመን ብታዩ ሁሉ ያላቸውን ነገር እያወጡ ለእግዚአብሔር ቤት ስራ ተጠቅመውበታል። ሕይወታቸው የተባረከ ነው። ዘመን የሚሻገር በረከት ነበራቸው። ለትውልድ የሚደርስ በረከት ነበራቸው። ያንን ነገር የተለዩ ሰዎች ስለሆኑ ሳይሆን የነገር ባለቤት የሆኑት የነሱ የሆነውን አቅም የሆናቸውን ገንዘብ ከእግዚአብሔር መንግስት ጋር ስላያያዙት ነገራቸው እየቀጠለ ነገራቸው እየበዛ ለልጅ ልጆቻቸው፣ ለትውልድ፣ ለምድር አሕዛብ ሁሉ የሚተርፍን በረከት አግኝተዋል። አሁንም ወደ ልባችን ተመልሰን የቀዘቀዘው መንፈሳዊ ነገር እንደገና አንቀሳቅሰን የእግዚአብሔርን ቤት ለመስራት በአንድነት እንድንነሳ የ kingdom mentality እንዲኖረን እንደ እግዚአብሔር መንግስት እንድናስብ ከአጥቢያ አስተሳሰብ ወጥተን መንግስቱን የምናስብበትን ስራ አንድ ላይ ሆነን የምንገነባቸውን ስራዎች ነገ ወደ እናንተ እንመጣለን ለመገንባት በየከተማው ለሚሰሩ ነገሮች፣ በየአጥቢያው በየአብያተ ክርስቲያናቱ ለሚሰሩ ነገሮች ነገ ተረኞች ሆነን ደግሞ የእናንተን እንገነባለን። ዛሬ ያላችሁን ነገር ሁሉ ወደ እግዚአብሔር መንግስት ከዚህ ከስር በምታዩት የግንባታ account የደብረ ዘይት የግንባታ account የሚል በቴሌቪዥን ላይ በስር ታገኙታላችሁ። በዛ ላይ ያላችሁን ሁሉ እንድትሳተፉ በተነሳሳችሁበት በዛ ነገር እንድትሳተፉ አደራ እላችኋለሁ። የማትጸጸቱበት የማትከስሩበት ስራ የእግዚአብሔር መንግስት ስራ ነው። ሰዎችን የተከናወነላቸውን ሰዎች ምስክርነት ወደኋላ ሄዳችሁ ስሙ። ምስክርነቶቻቸውን እንዴት ገንዘባቸው ከተለያየ ነገር ዳነላቸው፣ እንዴት የሚሻገር በረከት አገኙ፣ እንዴት የነሱ ስም በምድር ላይ ገኖ ወጣ። ያለ ምክንያት አይደለም። እጃቸውን ወደ እግዚአብሔር ቤት ስራ ዘርግተዋል። አሁን እያያችሁ ነው። በኢትዮጵያ ውስጥ ትልልቅ የአምልኮ ስፍራዎች ይሰራሉ። የእኛ ግን ዓላማችን ትውልድ የምናስነሳበት ክርስትናን በኢትዮጵያ ላይ የምናስቀጥልበት መሰረት ጥለን እያለፍን ስለሆነ ሁላችሁ በዚህ ስራ ላይ እንድትሳተፉ፣ ያላችሁን ነገር ሁሉ እንድታዋጡ በጌታ ፍቅር እጠይቃችኋል። በመጽሐፍ አንድ ታሪክ አለ። ዳዊት ከአንድ ቦታ ከሆነ ስራ ሲመለስ አቢጊያ የምትባል ሴት መንገድ ላይ ያገኘችው። ከባሏ ከናባል ካረባቸው ፍየሎች ለዛ ለድካሙ የሚሆን ነገር እንዲያወጣ ጠየቀ። ናባልም እንደ ስንፍናው ይሄ ነገር ለአንተ አይገባም ብሎ ዳዊትን ተከራከረው። አቢጊያ ግን ለዳዊት አንድ ነገር አለችው። አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለአንተ የታመነን ቤት ይሰራልሃል አለችው። ቅዱሳን፣ የእግዚአብሔርን ጦርነት በገንዘባችሁ ስትዋጉ፣ በጸሎት ስትዋጉ፣ የጸሎታችሁ ምላሽ የሆነ ይህንን አዳራሽ ለመስራት ስትነሱ እግዚአብሔር ለእናንተ የታመነን ቤት ይሰራላችኋል። እግዚአብሔር ሕይወታችሁን ይባርካል፣ ኑሯችሁን ይባርካል፣ እህለዋችሁን ይባርካል፣ በሽታን ከእናንተ መካከል ያርቃል። ገንዘባችሁን እንጀራ ላልሆነ ነገር አትመዝኑ። ገንዘባችሁን ለጥፋት አታደርጉትም። የልጆቻችሁ ሰላም ብዙ ይሆናል። ይህንን የእግዚአብሔር ቃል ተመርኩዛችሁ ወደ እግዚአብሔር ስራ ያላችሁን ነገር እንድታዋጡ፣ አብራችሁን እንድትቆሙ። በጣም አጭር በሆነ ጊዜ ነው ይህን ነገር የሰራ ነው። በ3 ወር በ4 ወር ነው ይህንን ነገር የሰራ ነው። ከዚሁ ከአጥቢያ በተዋጣና ከተለያዩ አጥቢያዎች በመጣ ብር ነው ይህንን ግንባታ እየሰራን ያለ ነው። ስለዚህ ባላችሁ ነገር እንድትሳተፉ በጌታ ፍቅር ጠይቃችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። ሻሎም።
እግዚአብሔር የተመሰገነ ይሁን። ይስሐቅ አብርሃም እባላለሁ። በተልእኮ ለትውልድ በሙያዊ ስራ ላይ የተሰማራው ሰው ነኝ። ያው እንደሚታወቀው በተልእኮ ለትውልድ የረጅም ጊዜ ተማሪ ነኝ። ሆኖም ግን በሙያዬ ነው የምንቀሳቀሰው። ያው በግል ኮንትራክተር ነኝ። የተማርኩት ሲቪል ነው፣ የምህንድስና ነው የተማርኩት። ስለዚህ በምህንድስና ደግሞ በማንኛውም በሙያዊ እገዛ በሙያዊ እንቅስቃሴ በተልእኮ ለትውልድ ላይ በመንቀሳቀስ ላይ እገኛለሁ። በተለይ በተልእኮ ለትውልድ በቢሾፍቱ ከተማ ላይ በተሰጠን ቦታውን ከመውሰድ ጀምሮ በተለያየ angle ላይ ተንቀሳቅሰን ይህንን ቦታ አግኝተናል። ካገኘንም በኋላ የሙያዊ እንቅስቃሴዎችን አድርገን እዚህ ያሉትን የምትመለከቱትን የኮንስትራክሽን ስራዎችን በመስራት ላይ ከቅየሳ ጀምረን በመስራት ላይ እንገኛለን። እኔና ከጓደኞቼ ጭምር አብረን በመስራት ላይ እንገኛለን። Almost ከ foundation ከቅየሳ ጀምሮ foundation ኦቹን ሰርተን የተወሰነ gap ከወሰድን በኋላ ያው እንደሚታወቀው መጀመሪያ ላይ ያቀድነው የነበርነው የ00 የ beam ኡን ከሰራን በኋላ ከ steel structure ነበረ ጀምረን steel structure column ኡን አሁን ኮንክሪት ሳይሆን የብረት ስራ ነበረ ልናቆም ያሰብነው። ነገር ግን የብረት ስራው በጣም ከፍተኛ ወጪ በመጠየቁ በተጨማሪ ደግሞ የ material ኡም ገበያ ላይ ያለመገኘት ትልቁ obstacle ሆኖብናል። ያ የተፈጠረው ምክንያት cost breakdown ስንሰራ የብረቱ የብሩ መጠን በ3 እጥፍ ያደገ በመሆኑ ወደ ኮንክሪት ቀይረነው አሁን በኮንክሪት በመስራት ላይ እንገኛለን። ወደ ኮንክሪት ከቀየርነው በኋላ almost በአንድ ወር ውስጥ በ2 ወር ውስጥ አካባቢ እዚህ ደርሰናል። በጣም ብዙ እንትን ስራዎችን ሰርተናል። አሁን ቀጥለን እንግዲህ ያው ከዚህ በፊት ወዳጆቼ እንደጠቀሱት ብዙ ስራዎች ተሰርተዋል። አሁን መድረኮቹን እንደምትመለከቷቸው መድረኮቹ almost አልቀዋል። መድረኩ almost select ተሞልቶ hardcore ተደርጎ ኮንክሪት መደረግ ብቻ ነው የሚቀረው። የመድረኩ እያንዳንዱ ነገር ሰርተነዋል። ስለዚህ አሁን የተወሰኑ top tie beam ኦች ከላይ ያሉት intermediate beam የተወሰነ እንሰራለን። ከዛን top tie beam ከሰራን በኋላ የ almost የብሎኬት ስራዎችን ነው የምንሰራው። ከዛ በተረፈ ግን በማንኛውም መንገድ በ financial ቢሆን ጊዜያችንም ቢሆን ገንዘባችንን ሰጥተን እያንዳንዱ ነገር በሚያስፈልገው ቸርቹ በምትፈልገን መንገድ ሁሉ ተሳትፎ እያደረግን ነው። ሙያተኞች የሆናችሁ በየትኛውም መንገድ ሙያተኛ የሆናችሁ ሰዎች በዚህ መንገድ ላይ ያው የእግዚአብሔር ስራ እንደመሆኑ መጠን በማንኛውም መንገድ ብትሳተፉና እኔም አለው እንደ ኃላፊነቴ የእግዚአብሔር መንግስት ነው በሚል መንፈስ ብንንቀሳቀስና በሙያችንም ይሁን በብራችንም ይሁን ጊዜያችንን በመስጠት ይሁን በየትኛውም መንገድ ተንቀሳቅሰን ይህንን ነገር ግቡን እንዲመታ ብናደርግ የተሻለ ነው ብዬ አምናለሁ። እንደ ክርስቲያንም እንደ ሙያተኛም ቢሆን፣ ምክንያቱም ብዙ ቦታ ሰርተናል። የብዙ የአህዛብን ቤት ሰርተናል። የአህዛብን እንትኖች ግንባታዎችን ሰርተናል። ነገር ግን ይሄ ደግሞ የእግዚአብሔር ቤት ሲሆን just በተሻለ ሁኔታ እግዚአብሔርም ጣልቃ ገብነቱን እንደሚያደርግልን፣ በእኛ ስራ ላይ ተጽዕኖ እንደሚያመጣልን፣ እንደሚሰራልን አምነን በእግዚአብሔር ስራ ላይ ብንሳተፍ መልካም ነው እላለሁ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ።
ስሜ ምስክር ጋሻው እባላለሁ። በተልእኮ ለትውልድ ቤተክርስቲያን ውስጥ የፋይናንስ ክፍል ኃላፊ ነኝ። እንዲሁም በመንፈሳዊ ዘርፎች ውስጥ ሆኜ አገለግላለሁ። እናም ይቺ ቤተክርስቲያን አሁን የራሷ የሆነ መሬት አግኝታ ግንባታ ጀምራለች። ይህም የግንባታ እንቅስቃሴ በ2012 ዓመተ ምህረት ላይ ነው የተጀመረው። ነገር ግን አሁን ሁለቱንም አመት በቀጣይነት የተሰራ ስራ ሳይሆን እያቆራረጥን ነው እየሰራን ያለ ነው። ይሄም ደግሞ ችግሩ በግልጽ የሚታወቅ ነው። የገንዘብ እጥረት በመከሰቱ ምክንያት ነው እና አሁን ደግሞ በእነዚህ 3 ወሮች ውስጥ ከፍተኛ እንቅስቃሴ ላይ እንገኛለን። ሰዎች ያላቸውን የአቅማቸውን፣ ኃይላቸውን፣ እውቀታቸውን፣ ገንዘባቸውን እና አንዳንድ ማቴሪያሎችን በመስጠት ከፍተኛ ትብብር እያደረጉና ያላቸውን የልብ መሰጠት እያሳዩ ይገኛሉና ስራው እየቀጠለ ነው። ነገር ግን በዚህ ብቻ ወደ ፍጻሜ መድረስ እንደማይቻል ይሄ ለሁሉ ሰው ግልጽ የሆነ ነገር ነውና በቀጣይነት ስራችንን አፋጥነን በአጭር ጊዜ ውስጥ ወደ ራሳችን የማምለኪያ ስፍራ ገብተን በነጻነት እግዚአብሔርን የምናመልክበትና ትውልድን የምንሰበሰብበት ቤት መሆን ስለሚገባው አሁንም ከዚህ በፊት ያሳያችሁትን ቅንነትና መሰጠት በመጨመር ለዚህ ቤት የሚያስፈልገውን ነገር ሁሉ እንድታቀርቡልን ስንል በእግዚአብሔር ፍቅር እንጠይቃለን። ምክንያቱም በዚህ ጊዜ የእግዚአብሔርን ቤትና መንግስት መስራት ትልቅ እድል እንደሆነ ነው የምንቆጥረውና በቀጣይነት የኛ ልጆች ጭምር በዚህ ስፍራ ላይ እግዚአብሔርን መንግስት የሚሰሩበት ስፍራ ስለሆነ ለዚህ ነገር ማንም ሰው ትኩረት ሰጥቶ ኃይሉን እንዲሰጠን ስንል በእግዚአብሔር ፍቅር ደግመን እንጠይቃለን። ለምታደርጉልን ሁሉ ከፍተኛ ትብብርና አስተዋጽኦ በእግዚአብሔር ስም እናመሰግናለን። በዚህ በሚተላለፍ ነው የባንክ ሂሳብ ቁጥር ብሩን በማስገባት እንዲሁም በዚህ በተልእኮ ለትውልድ ቤተክርስቲያን በአካል በመምጣት ቢሮ ድረስ ገንዘብ መስጠት የምትችሉ መሆኑን እናሳውቃችኋለን። ለምታደርጉልን ነገር ሁሉ እናመሰግናለን። እግዚአብሔር ይባርካችሁ።
መጽሐፍ እንደሚል የጭቃ መሠዊያም ሥራልኝ፣ የሚቃጠለውንና የደህንነት መስዋዕትህን በጎችህንም በሬዎችህንም ሰዋበት፣ ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርክሃለሁ ይላል ኦሪት ዘጸአት ምዕራፍ 20 ቁጥር 24 ላይ። ቅዱሳን ዛሬ መስዋዕታችንን የምንሰዋበት ስፍራ በደብረ ዘይት ቢሾፍቱ ከተማ እየሰራን ነው። ይህንን ስፍራ ገንብተን ስንጨርስ ቤቱ የእግዚአብሔርን ስም ከፍ ከፍ የምናደርግበት፣ ከተሰጠን ነገር ላይ ሁሉ እግዚአብሔርን የምናከብርበት፣ አምልኳችንንም ምስጋናችንንም የምንሰዋበት ስፍራ ይሆናል። እግዚአብሔር ወደ አንተ መጥቼ እባርካለሁ እንዳለው ልክ እንደ ቃሉ በስፍራው በመገኘት ይባርከናል። የእኛም ደግሞ በስፍራው ህብረት ማድረግ መልካም ነው፣ ያማረም ነው። ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነውና። ስለዚህም ቅዱሳን ይህን ህብረት የምናደርግበትን ስፍራ እግዚአብሔርን የምናመልክበትንና መስዋዕታችንን የምንሰዋበት ስፍራ በጋራ እንገንባ። ይህንን በማድረጋችሁ ፍጹም የሆነ ሰላም፣ እረፍትና በረከት በእናንተ ዘንድ ይሆናል። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡምና።